ክብር ለእግዚአብሔር ይሁን። ወጣ አትበሉ፣ በቃ ጠብቁት እዛው ጋር። ኢዮብ እንዳለው ጋ ሲያደርጉት፣ ጋው ሲያደርጉት፣ ምንድነው የምትፈልጉት? ስደበው ይላል። ማንን? እሳቸውን? በፍጹም፣ ይሄማ ነውር ነው አለ። ገፈው ባዶ ሲያደርጉት እህ ይለዋል ሰይጣን። ራቁትን አስቀረ። ከዚህ በላይ ምን ያርግህ ያንተ ጌታ? አሁንም ትዘምራለህ? ገፍቶ ገፎ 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 ባዶ አስቀረ ሲሉት ሰይጣን፣ ኢዮብ የሚገርመኝ ሰው ነው። ናሲ ሰይጣን ቁጭ በል ብሎት ቡና እያጠጣው ነገረው። ያኔ ስወለድ መቼም ታውቃለህ አንተ እድሜ ረጅም ነው አለው። በሬ ይዤ መጥቻለሁ ወይ አለው። እንደውም። ሚስት ይዤ መጥቻለሁ ወይ? እንደውም። ጫማ ነበረኝ ወይ? እንደውም። ቲሸርት ነበረኝ? እንደውም። እንዴት ነበር የመጣው ሲነገር ራቁትክን ነው ሲለው አሁንስ ይለዋል። ራቁት balance ላይ ነው። Balance ላይ፣ ሃሌሉያ፣ balance ላይ ነን አለው። ታዲያ ምን ነው የምትጨቀጭቀኝ አለው። እግዚአብሔር እኔን ሲያገኘኝ ምን ሆኜ ነው? ራቁቴን ስንጋባ ራቁቴን ነው አለው። አዎ አለው። ካገባኝ በኋላ አለበሰኝ፣ ባል ነውና። አሜን ነው ወይ? ሸላለመኝ፣ ወዜ መጣ፣ ሞቅ ሞቅ አልኩኝ። ሲፈልግ ደግሞ ያገኘበት ቦታ አመጣኝ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሲያገኘኝም እዚህ ጋር ነው። አሁንም የተለያየ ነው፣ እዛ ጋር ነው። ስሙ ይባረክ፣ ወደዛ አላለፈም። በዚህ ጊዜ እግዚአብሔር ተናገረ ይላል። በከንቱ ክፉ እንዳረግበት በኢዮብ ላይ አነሳሳኸኝ አሉ። አንዳንዶች እግዚአብሔር አላደረገበትም የሚሉ፣ ራሱ ብሏል። በከንቱ ክፉ እንዳደርግበት ኢዮብ ላይ ምን አረከኝ? አነሳሳኸኝ። እኔ ራሴ ክፉ እንዳደርግበት። የኢዮብ መጽሐፍ ራሱ ነው። ነገር ግን እስካሁን በፊቴ ምንድን ነው? ፍጹም ነው። የተሳሳተ ቦታ ገብተሃል፣ ከቤተሰብ መሃል ውጣልናል። አሜን ነው ወይ? እሱን ካስወጣ በኋላ ጠለዘው። አሜን ነው ወይ? ከ5,000 በሬ 10,000፣ ከ3,000 ግመል 6,000፣ 10 ካለ 20,000። ሰውየው አለ ያቺ class ትመቻለች ማለት ነው አለ። አንድ ወዳጄ እንዳለው አንድ ቀን ድንገት ገበያ ላይ ኢዮብ ሲዞር ሰይጣንን አገኘው። ጨርቁን ይዞ ጥምጥም ኢዮብ፣ ሰይጣን ልቀቀኝ አልለቅም ይላል። ምን ፈልገህ ነው ሲለው ፈትነኝ። ሰይጣን ደግሞ አልፈትንም፣ በእናትህ ፈትነኝ፣ ነቅቼብሃለሁ። ባለፈው ፈትኜ ከ5,000 10,000 አድርሼሃለሁ። ይሄ የኛ አዋልድ ውስጥ ነው። ክብር ለእግዚአብሔር ይሁን። ምን እያልኳችሁ ነው ያለሁትኝ? ሰይጣን ራሱ እናንተ ጋር በቋሚነት የሚታገትበት የህይወት class ጋር የምትደርሱት season ስታውቁ፣ ወቅቱን ካወቃችሁ አለቀ። ህልማችሁ ጋር አይችልም። ሰጪውን አቅቶታል፣ season ኑን አባራችሁታል። ከዚህ በኋላ ሰይጣን አልባ ህይወት ነው የምትኖሩት። እንዲሁ ትዝ ያላችሁ መበቀል ስትፈልጉ ነው በትዝታ የምትመቱት። ልክ እንደ እንትና እስራኤል ያኔ ሲሄድ መንገድ ዘግቶበት ነበር አማሌቅ። እስኪና ተበቀልልኝ ይላል ከ300 ዓመት። ወደ መቅደስ አስገባቸው። መቅደስ ከገቡ በኋላ ያንኑ የቅድሙን የሊባኖስ ዝግባ የመሰለውን ኃጢአተኛ አሁን ይኸው ሲለው እንዲህ አለ፣ ድጥ ላይ ቆመዋል አለ። ደስ ሲል ሁሉን ነገር መቅደስ ገብተህ ካላየኸው፣ ከ Bible ስርዓት ውጪ ካየኸው ምራቅ ያመጣል። ሞኝ ሆንክ ይመስልሃል። ሰዎች ክርስትናውን ሰለሜ ሰለሜ ሲነዱት፣ እንደፈለጉ እያደረጉት ይቀሰፋሉ ስትል ሲያምርባቸው፣ ለጽድቅ እየኖርክ አንተ ወደ ታች ስታደርግ፣ እንደፈለጉ የሆኑ ሰዎች ሲገኑ፣ ሰዎች ሲረባረቡላችሁ ስትመለከቱ ግራ ይገባል። እኔ ጋ ነው ችግር ያለው አይደለም። ትንሽ ነው የቀባችሁ። አሜን ነው ወይ? ሃሌሉያ። ከዘመን በኋላ እግዚአብሔር እንዳረፈደ በመሰለው አቅጣጫ ላይ ዮሴፍ በራሱ መንገድ ሊሄድ ፈልጎ አስበኝ ሲለው ሰውየው ለማሰብ ሰንፎ ወይም ክፉ ስለሆነ አይደለም፣ እግዚአብሔር ወሰደበት ዮሴፍን። ስለዚህ ረሳው እንጂ አላሰበውም። ሲረሳው አስቡት ዮሴፍ ምን እንደሚያስብ። የዛን ሰሞን ዮሴፍ ሲሰብክ አትሂዱ church፣ ህልማቸውን እየፈታን አስቡት። ሲጠፉ ፈልገን በ tract አድነን አምጥተን ሲደክማቸው አበርትተን የመባ ዕቃ ስናመጣ ባዶውን በጌታ ሰላም እየመለሱ የማያውቁት ሰውዬ ሲመጣ ቼክ ይበጥሳሉ። ትበሳጫለህ። ምን እየሆኑ ነው? ስብከቱ ራሱ ሰው ከንቱ ይላል ዮሴፍ።
ጻፉት። የከንቱ ከንቱ ይላቸዋል። በከንቱ ስር ውለታ ቢስ ጨምሩበት። ገብታችኋል። አዝማች ምረጥ ካልከውም ሰው ከንቱ ነው። ከሰው ልጆች ዓለም ጋር ጭቅጭቅ ያበዛል። ይሄ ሁል ጊዜ ከሰው ጋር የሚጨቃጨቅ ሰው እየካያችሁት እዚች class ጋር ደርሶ ነው። ገብታችኋል። ዘመኑ በደረሰ ጊዜ ክብር ለእግዚአብሔር ይሆን። ሃሌሉያ። አይገርማችሁም? እግዚአብሔር ያለ ጊዜው እንዲታሰብ ስላልፈለገ ያለ ጊዜው ሊመጣ ካለ አሳቢ ሕሊና ላይ ዮሴፍን ከደበቀ በኋላ እኔ እንደው እንደ እግዚአብሔር ሰው መርቃችኋለሁ። ከዘመኑ እብደት ጋርዶ ያስመልጣችሁ። ከምሬ ነው የምላችሁ። ሰዎች ምንም ለማድረግ ቀሏቸዋል። ምንም ለማድረግ 2 ዓመት አይፈጅባቸው። ምንም ለማድረግ፣ ምንም ለማድረግ እግዚአብሔር ይጋርዳችሁ። ክብር ለኢየሱስ ይሁን። ቀጥታ እግዚአብሔር ወደ ነው የገባው? ወደ ንጉሱ መኝታ ቤት ገባ። ይሄኛው ሐሳቢ ወደ ያዕቆብ ወደ ህይወት ዜሮ ወደ መጣበት ኋላ አይመልስህም። ወደ ተሰራህለት ፍጻሜና ግብ ነው የሚወስድህ። ክብር ለእግዚአብሔር ይሁን። ቀጥታ ሄዱት ወዴት ነው? ፈርዖን ቤት ገባ። ህልም ሰጠው። ህልሙ ስንት ናት? ሁለት ናት አለ። ሁለት አይነት ህልም ነው። አይነቱ ሁለት ነው። ፍቺውስ አንድ ነው። እግዚአብሔር እኮ ሰርቶ ሲጨርስ ትንሽ ቦታ አልጋ ላይ ያየኸውን ልምምድ ትልቅ ቤተ መንግስት ውስጥ እንድትገናኝ ያደርጋል። ማለት ትልቅ ቦታ ላይ እንዳይከብድህ እንዳያልብህ በ experience ይመጣል። ህልም ለፈርዖን ሰጠና ከፈርዖን ቤት ቀጥሎ የጠንቋዮች መኝታ ቤት አለ። ገባና ደግሞ ጥበባቸውን delete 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 አደረገው። የሰፈር አሮጊት ልትፈታው የምትችለው አይነት ህልም ነው ንጉሱ ያየው። ግን ሊፈቱት አልቻሉም። ወሰደና የፍቺው ቁልፍ እስር ቤት ለማን? ለዮሴፍ ሰጠው። ንጉሱ ተጨነቀ። አየው ይላል። መጀመሪያ ወፍራም መጣ፣ ቀጥሎ ቀጭን መጣ። ቀጭኑ ወፍራሙን ዋጠው፣ ውጦም አይወፍርም አለ። ልክ እንደኛ ዘመን ግራ ገብቶኛል ቢነግራቸው የሚገርም ነው ይላሉ እንጂ አይፈቱም። እንጨት እኮ ጥለው እባብ የሚያደርጉ ሰዎች ናቸው። እግዚአብሔር ሊያስቀድም ሲፈልግ የጥበበኞችን ጥበብ ከንቱ የሚያደርግ ሞገስ ለአንተ ያመጣል። ክብር ለእግዚአብሔር ይሆን። ሃሌሉያ። ያ ነው የሆነው። ከዛ ቁልፏን ለጆሴፍ ሰጠና እግዚአብሔር አንድ ነገር አሰበ። Delete ያረጋት folder አለች። አሜን ነው ወይ? እሷን እንደገና restore ማድረግ አለብን። አሜን ነው ወይ? ገባና ከ recycle bin ውስጥ restore ሲያደርገው እንዴ አለ ሰውየው። ያስቀኛል። ያ ወንድም ሲረሳም ድንገት ነው፣ ሲያስታውስ ከዚህ በኋላ ይሆናል አንዳንድ ሰዎች እንዴ እያሉ ይመጣል። እንዴ እያሉ ያገኙናል። በጌታ በኢየሱስ ስም ምን ሆኜ ነበር ይላሉ። ምን ሆነን ነበር? እግዚአብሔር ጊዜ የሚነሱ ሰዎች፣ አጉል ቦታ የማያስቡ ሰዎች፣ የሰው ጥበብ አጉል ቦታ አያገኝህ። የገንዘብ ኃይል አጉል ቦታ አይምጣልህ። እንደውም ላናድህ፣ የእግዚአብሔር ቅባት ያለ እውቀት አይምጣብህ። ተጨርሰናል። በህፃን እጅ ላይ ሽጉጥ የማስቀመጥ ያክል ቆሮንቶስ አያት ኤፌሶን አያት ሲጨፍን ነገር ያህል interview ዎቻችን ራሱ እኮ የሚያፋቱ ናቸው፣ የሚያጋቡ አይደለም። ይቅርብሽ። ከምሬ ነው። አንድ ሰይጣን ከሰው ለማስወጣት ከአክስት ጋር አጋይቶ ነው። ማነ ድግምት ነኝ የኔ ያስቃል የአክስቷ ልጅ ደግሞ ይህንን ቀርጸ ትበትናለህ፣ ቤተ ዘመድ ታፋጃለህ። ከሰይጣን የባስከው ሰይጣን ለዛ ቤተሰብ አንተ ነው። አንተ አሃ ይላል። ከዛ ስትመለስ አንድ ሰይጣን ወጥቷል። ነገር ግን ቋሚ ሰይጣን ተክለሃል። እንደ ሰይጣን ችግር ቀየርክ እንጂ እኮ ቤተ ዘመዱን ከችግር ነፃ አላወጣህም። ስምንተኛ እንውጋው ይሄንን ሰነፍ መንፈስ ወጋ። ገብቶሃል? አጋንንት አወጣ የሚል ክብር ጋር ለመድረስ ዘመድ ታፋጃለህ፣ ባልና ሚስት ታለያያለህ። እንዴ እንደዚህ at least ፊታቸውን አደብቅ። Humanity የለም። ከምሬ እኮ ነው የምላችሁ። ደግሞ በጣም ስንወድ የሰይጣን ምስክርነት ስንወድ ከምሬ እኮ ነው የምላችሁ በጣም ነው የምንወደው። እስኪ ዝም በሉ ልጆች ምናምን ብለን የምንሰማ ሰይጣን ሲወድ ጠብቀን። ለነገሩ ሰማይ የተቀማ ሰውዬ ያለው አማራጭ ምድር ነው። የወደቀ ሰይጣን የቆመ ቁም ነገር አይነግርህም። ከወደቀ ሰይጣን ቁም ነገር መጠበቅ በራሱ በሁለት እግር የሚሄደው ሰይጣን መሆን ነው። የሚዘንጥ ሰይጣን። እግዚአብሔር ይጠብቀን። አላችሁልኝ? አሃ ለካ እሑድ ነው። አንፈራማ፣ ነገ እንሄዳለን። አሜን ነው ወይ? እውነቴን ነው የምላችሁ። ይሄን ነው የምላችሁ።
ስለዚህ restore አደረገው። አሁን ገና ንጉሥ ሆይ ኃጢአቴን አሁን ገና አስባለሁ አለ። ምንድን ነው የምታስበው ሲል ያኔ ከጓደኛ ጋር በተቆጣህብን ጊዜ እኔና ጓደኛ ህልም አይተን ነበረ። በሚገርም ሁኔታ እኔ እንደምትመልስኝ ያኛው እንደምትሰቅለው የፈታልን ያለ ምክንያት የታሰረ አንድ ዕብራዊ ወጣት አለ። ቦታው ላይ አወራው። ከዚህ በኋላ የሚመጡ good opportunity ዎች ቦታችሁ ጋር የሚያደርሷችሁ እንጂ ከቦታችሁ የሚያፋታችሁ አይሆኑም። የትኛውም የገንዘብ አቅም፣ የትዳር አቅም፣ የእጮኛምነት communication የትኛውም ቢሆን ለቁጭትና ለልብ ስብራት አይሆንም ፍጻሜው። በቃ እጮኛ የሌላችሁ የተሳሳተ ሰው አያገኛችሁም። ዘመናችሁ ጋር መጥቶ 4 ዓመት 5 ዓመት ወድሻለሁ ወድሃለሁ ብሎ 5 ዓመትን አባክኖ በቅጡ ቻው ሳይል ጥፍ የሚል ዘመን የሚበላ ኩብኩባ አያገኛቸውም። አያገኘኝም ብሎ
ጥራዋል።
ዮሴፍ ያዕቆብ አቤት ትፈለጋለህ። ወዴት? ልብሱን ቀየሩት፣ ሁለት ቦታ ገፈፉት ነው። አሁን የምትቆርበው በእስረኛ ልብስ ምንድነው? ቱታ አይደለም አሁን የምትገባው። አሜን ናቸው። ፕሮቶኮል ጠብቀ ገብታችኋል። የምትሄደው አሁን ወደ አባት ድንኳን አይደለም። አሜን ናቸው። ወደ ቤተ መንግስት፣ ወደ ህልም ፍጻሜ ነው። በልጅነት ወዳወራ አሜን ናቸው። አደርጋለሁ ብሎ ራሱን ተማምኖ በጀመረልህ ከመነሻው መጨረሻውን ወዳናገረህ ወደ እግዚአብሔር ግብ destiny
ልብሱን ቀየሩት፣ አጣጠቡት። በንጉስ ፊት የሚቆም አይነት ፊት ሰጡት። ከዛ በኋላ ንጉሱ ጋር